ጀነራል ምግበ በራያና በአፋርም ህወሓትን ምን አስቸኮለው? ህወሓት ለመጨረሻው ፍልሚያ ትዕግስት እንደሌለው በተደጋጋሚ እያሳየ ነው። ጦርነቱ ቀርቶ ከህወሓት ጋር ምንም አይነት የሰላም ድርድር ሊደረግ እንደማይችል ህወሓት ራሱ ጠንቅቆ ተረድቶታል። ይህን አሜሪካም ነግሯለች። በግልጽ አማርኛ የኢትዮጵያ ህዝብ ህወሓት የሚባልን ስብስብ ማየት አይፈልግም ብለዋለች። ያኔ ድል እየቀናው በነበረበት ሰዓትም ህወሓት ብቻውን አዲስ አበባ መግባት እንደሌለበት የጡት እናቱ አሜሪካ መክሯ ነበረ። ነገር ግን ምክሯን ሳይተገበረው አንገቱ ደብረ ሲና ላይ፣ ወገቡ መርሳ፣ እግሩ ቆቦ ላይ በጀግኖች የኢትዮጵያ ልጆች ተቆራርጦ ቀርቷል። ህወሓት በህይወት እንዲኖር የሚፈቅድ የኢትዮጵያ ህዝብ እንደሌለ አውቆታል። መንግስት በአንድ ሰሞን ድርድር ይደረግ የሚል ሰነድ ይዞ አዲስ አበባን ጨምሮ የመንግስት ሰራተኞችን ለውይይት በጋበዘበት ወቅት ምን አይነት ምላሽ እንዳገኘ ያውቋል። ህወሓት የሚባል ድርጅት የሚገባው ሞት ብቻ ነው። የህወሓትን ቀብር መፈጸም ያለበት የፌዴራሉ መንግስት ዝግጅቱን እንዳጧጧፈ ነው። በተለይም ከአሜሪካ ሊመጣበት የሚችለውን ጫና ለመቀነስ እጅግ በጣም ብዙ ስራዎችን ሰርቷል። አሜሪካም ለመንግስት ጥቂት ርኅራኄ እንዳሳየች ይታወቃል። ህወሓት በአንጻሩ በእነ አሜሪካ ተከድቻለሁ እያለ በተደጋጋሚ ለቅሶ ላይ እንደሆነ አይዘነጋም። መንግስት በከፍተኛ ጀነራሎቹ በኩል በሰጠው ጥቁምታ ጭምር በህወሓት ላይ የመጨረሻ ኦፕሬሽን ለማድረግ ዝግጅት ላይ ነው። ህወሓትም በተከፋይ ሰላዮቹ በኩል ይህን አያውቅም አይባልም። ሳይቀድሙ ልቅደም በሚል በአፋርና በወሎ ያለውን ጦር በሙሉ አዘምቷል። በራያ ዋጃ ህወሓት በጀነራል ምግበ የሚመራ ትላንት ሌሊቱን ከፍተኛ ቁጥር ያለው ህዝባዊ ኃይል አስገብቷል። ጀነራል ምግበ ይዞት የገባውን ሰራዊት መከላከያ ከርቀት ሆኖ እየተከታተሉ የሚገኝ ቢሆንም ምንም አይነት እርምጃ እየወሰደ ግን አይደለም። መከላከያ ሁሉንም ነገር በከፍተኛ እቅድ እንደሚያከናውን ይታወቃል። ፍጥጫው በአንድ ጥይት ሳይሆን በአንድ ትዕዛዝ መጀመሩ አይቀሬ ነው። በዋጃና በአፋር ለወረራ የተዘጋጀውን የህወሓት ወራሪ ሰራዊት ከጀነራል ምግበ በተጨማሪ በህወሓት ጊዜ ፌዴራል ፖሊሱን ወንጀል መከላከል የነበረው ጀነራል ግርማይ ከበደ በቅጽል ስሙ ግርማይ ማንጁስ እየመራ ይገኛል። በዋጃ ጥሙጋ እስካሁን ድረስ በአስር ሺዎች የሚቆጠር የህወሓት ኃይል የአማራ ልዩ ኃይልና ፋኖ ቆርጠው እየገቡ ፊት ለፊት እየገጠሙ እያንጠባጠቡት ይገኛሉ። ከገባ ጊዜ ጀምሮ ልዩ ኃይልና ፋኖ ለአንድም ጊዜ እረፍት ሰጥቶት አያውቅም። ለቀናት እየተፋለሙት ይገኛሉ። መከላከያ ሰራዊት የመጨረሻውን የማጥቃት እርምጃ ለመጀመር በጥንቃቄ ቆሞ የሚገኝ ሲሆን ህወሓት ግን ለመጨረሻው ሞቱ ቸኩሎ የድመት አፍንጫን የማሽተት ያህል መከላከያን እየቀሰቀሰው ይገኛል። ደግሞ የሚያስገርመው እንደሚሸነፍ ያውቋል። ለዚህ ደግሞ በራያ አላማጣ የሚገኙ የትግራይ ተወላጆችን ከወዲሁ ወደ መቀሌ እያሸሸ ነው። አንድ የዘነጋው ነገር ያለ ይመስላል። የአሁኑ ጦርነት አላማጣን ወይም ኮረምን ነጻ አውጥቶ የሚቆም አይደለም። ጀነራል አበባው እንዳረጋገጡት፣ ጀነራል ይልማ መርዳሳ እንደደገሙት ህወሓትን ከመቀሌና ከትግራይ የመጥረግ ውጊያው መቼም ቢሆን አይቀርም። ለዚያም ነው ህወሓት ሞቴን ቆሜ አልጠብቅም በማለት በአፋር ዘግናኝ ወረራ እየፈጸመ ነው። ህወሓት ወረራውን በአፋር ከመጀመሩ በፊት በአማራ ክልል ለማድረግ ከ3 ቀን በፊት በአንድ ሌሊት ብቻ በ10 ግንባር ወረራ ከፍቶ ነበረ። በተለይም በአዲ አርቃይ በውድቅት ሌሊት በ10 ሺዎች ሰራዊቱን አስገብቶ ወደ ዛሪማ ለመግባት እና ደባርቅን ለመቆጣጠር ሙከራ አድርጎ ነበረ። ይሁን እንጂ በሞከረባቸው 10 ግንባሮች ሽንፈት ገጥሞታል። በሁሉም ግንባር የአማራ ልዩ ኃይል ፋኖና መከላከያ ሰራዊት በከፍተኛ ሁኔታ ተደራጅቶ ስለተከላከሉት ወደ ኋላ ተመልሷል። በዚህ በኩል ነገርየው ሲከብደው ኃይሉን በሙሉ ወደ አፋር በማዞር አፋር ላይ በተመሳሳይ በ10 ግንባር ወረራ ከፍቷል። በአፋር ውስጥ ምንም አይነት የፌዴራል የጸጥታ ኃይል አለመኖሩን ህወሓት በፍጥነት ጥሶ እንዲገባ አስችሎታል። አፋርን ህወሓትን አይወደውም። አፋር በኢትዮጵያዊነት ደጋግሞ እንደማይደራደር ስላሳየው ምናልባትም ከአማራ እኩል ይጠላዋል። ከኢትዮጵያ አካባቢዎች እንደ አፋር በህወሓት የተዘረፈ የለም። የአፋር ማዕድን ለ30 ዓመታት ወደ ትግራይ ተጉዟል። አፋር ህወሓትን እንደ የትኛውም ኢትዮጵያዊ አምርሮ ይጠላዋል። እናም ህወሓት ያለ የሌለ ኃይሉን አሰባስቦ ወረራ ፈጽሞበታል። ይሁን እንጂ የአፋር ወንድም ህዝቦች አለን ብለው ወደ አፋር እየተመሙ ይገኛሉ። ባለሸርጣሙ የወሎ ጀነራል ሐሰን ከረሞ ከሰዶ ማታ ተነስቶ ወደ አፋር ክልል አባላ በማቅናት ከአፋር ወንድሞቻቸው ጎን በመሆን የጋራ ጠላቶቻቸውን ለመዋጋት ሰራዊታቸው ሙሉ ዝግጁ እንደሆነ ተናግሯል። መከላከያ ወደ አፋር ግንባር እየተመመ ነው። አፋሮች የጀግንነት ሳይሆን የመሳሪያ እጥረት አሁንም እየጎዳቸው ነው። ክላሽ ታጥቆም ቢሆን ብሬን፣ ዲሽቃ፣ ዙ 23፣ መድፍና ታንክ ከታጠቀው ህወሓት ጋር ተናንቀው ግዛታቸውን እያስከበሩ ነው። አፋሮች እንደ አማራው በትግራይ ኃይል ተመቷል። የግፍ አይነት ተሰርቶባቸዋል። አብሮ የማይኗኗር በደል ተሰርቶባቸዋል። እናም በእልህ እየተዋጉት ነው። ደግሞም የአፋር ጀግኖች እየቀለበሱት ነው። የኢትዮጵያ አየር ኃይል ቀድሞ በመድረስ የህወሓትን ከባድና የቡድን መሳሪያዎችን በድሮን እያጋየው ነው። አፋር በምድር ድሮን በሰማይ ወደ አፋር የገባውን የህወሓት ሰራዊት እያጨዱት ነው። በዚህም በበረሃሌ ግንባር ጠላት እንደ ቅጠል ረግፈው የቀረው ኃይሉ ወደ ኋላ ማፈግፈግ ጀምሯል። በሌላ ግንባሮችም እንዲሁ ጥሩ ድሎች ተመዝግበዋል። ህወሓቶች ለራሳቸው ስልጣን ሲሉ የትግራይን ወጣት እየማገዱ በየጊዜው ወደ አፋር ለወረራ የሚልኩት ቢያልቅም አሁንም ሊመጡ ይችላሉ። ግን አሁንም ያልቃሉ እንጂ አፋር ወራሪ የምትመች አልሆነችም። የህወሓት ዓላማ መከላከያ ሰራዊቱ ከእቅዱ ቀድሞ ወደ ውጊያ እንዲገባ ለማድረግ ነው።
ይሁን እንጂ የቸኮለውን አፋሮች ደግሰው እያበሉት ይገኛሉ። አንድ የአፋር ልዩ ኃይል በራሳቸው እጅ መቀሌ እንድንገባ እያስታጠቁንና እየበረታተውን እንደሆነ ባወቁ ኖሮ በሌለ ሰበብ ባይወሩን ነበረ። በችግሩ ልክና ሙሉ ወረራውን መመከት የሚያስችለን ደረጃ መዘጋጀት ጀምረናል ብሏል። አፋሮች በበረሃሌ ገብቶ ሲቀጠቀጡት በዳሎል ሌላ ጦርነት ከፍቷል። አፋር የህወሓትን ወራሪ ኃይል ከዳሎል ከሚንተከተከው እሳት ጨምሯል እንጂ አያፈገፍግለትም። የአማራ ባለሽርጣሞች ጭምር ወንድም ህዝባቸውን ለማገዝ ወደ ግንባር እየተመሙ ነው። መከላከያ ሰራዊቱ ለጊዜው አፋሮችን የሚያግዝ ኃይል አስገብቷል። አንድ የማይታለፍ ሀቅ ቢኖር በኢትዮጵያ ታሪክ ተሰርቶ የማይታወቅ ታሪክ በጀግኖች የአፋር ወጣቶች እየሰራ ይገኛል። ከዚህ ታሪካዊ ጀብዱ አንዱን ብቻ እናጋራችሁ። የትምህርት ቢሮ ሹፌር የሆነው ጀግና ታጋይ አሸባሪ ህወሓት በዞን 2 በከፈተው ጦርነት የጀግና የአፋር ልዩ ኃይል ቁስለኞች ከፍተኛ ጦርነት ካለበት አካባቢ 12 ቁስለኛ ይዞ ከመጋሌ ከተማ እየወጣ ነበረ። ህወሓት በዚህ ጀግና ሹፌር ላይ 26 ብሬን ቢተኩስበትም ቁስለኞቹን ይዞ ከመውጣት ያገደው ነገር አልነበረም። ይሄ ጀግና ከፊቱም ከኋላም እየተተኮሰበት ቁስለኞቹ ጎማ አልቆበት በቸርኬ ዱብቲ ሆስፒታል አድርሰዋል። መኪናው በጥይት ወንፊት ሆኗል። መስታወቱም ረጋግፏል። ግን በጥይት ዝናብ መሃል በጥበብ መርቶ ቁስለኞቹን አትርፏል። እንደ ሕጉ ቢሆን ቁስለኛ የሚያነሳ አምቡላንስ አይተኮስበትም ነበረ። ሰው በላ ህወሓትን አምቡላንሱን የብሬን ጥይት አርከፍክፈውበታል። ውጊያው ገድሎ አሁንም እንደቀጠለ ነው። እነ ምግቤ የሚመሩት ኃይል በዋጃ ሰፍስፎ እየጠበቀ ሲሆን ወደ አፋር የገባው ደግሞ እየተቀጠቀጠ ነው። አፋሮች ትላንት ብቻ በአባላና በመጋሌ የነበረው የህወሓት ምሽጎችን ሰባብረው በርካታ ቁጥር ያላቸውን የህወሓት ተዋጊዎች ማርኳል። በተለይም ከመቀለ እንደ አዲስ ተደራጅቶ የመጣው የህወሓት ታጣቂ እጅግ በጣም በሚዘገንን መልኩ እንደተለመደው እየረገፈ ነው። ሁሉም በሚባል ደረጃ ሐሺሽ እያጨሱ ወደ ውጊያው ሜዳ የሚገቡ ሲሆን ጥይት እየተርከፈከፈባቸው ቆመው ወደፊት እንደሚመጡ ከቦታው የደረሰን መረጃ ያመለክታል። አፋር ዛሬም በርካታ ቁጥር ያላቸው ልዩ ኃይሎቹን አስመርቋል። ህወሓት እንደተሸነፈ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ ተናግሮ ነበረ። በህወሓት ቀብር ላይ በከፍተኛ አመራር ዘንድ ልዩነት ያለ አይመስልም። በዚህ ጉዳይ መረጃ ስናፈላልግ ባገኘናት ባልተሰማች የጠቅላይ ሚኒስትር ንግግር ጉዳያችን እንቋጭም። ጠላት ሲመጣ በአንድነት ሀገርን መከላከል፣ በሰላም ጊዜ ደግሞ ዘላቂ ሰላም የሚረጋገጥበትና አንድነታችን የማይሸረሸርበትን መንገድ ለማበረከት መስራት አያስፈልግም። ከኛ የሚጠበቀው አንደኛ ጉዳይ ጥረት ማድረግ ነው። እንዲሁ በከንቱ በፌስቡክ ትንተና የሚሳካ ነገር የለም። ብዙ ጥረት ማድረግ፣ በተለይም ብዙ መረጃዎችን መቆፈር፣ ብዙ ማረስ፣ ብዙ መዝራትና ማስተማር ይጠበቅብናል። ከግራ ከቀኝ ብዙ ጠላት ያለን ሀገር ስለሆንን መበተን ለእኛ አደገኛ ነው። እኛ አሸንፈን ስናበቃ ለልጆቻችን በአሸናፊነት ስነ ልቦና ሳይሆን ተሸናፊ አድርገን በአንዳንድ ሚዲያዎቻችን እናናገራለን። ተሸንፈው ሸሽተው የሄዱት ግን አልተሸነፍንም ይላሉ። ስለዚህ ያሸንፈናል ብቻ ሳይሆን የአሸናፊነት ስነ ልቦናን ለልጆቻችን ማስተላለፍ እንዳለብን ማወቅ ይገባናል። አሁን የገጠመን ችግርን መርከባችንን አፍርሰው የእኛ የሚሉትን ጀልባ ለመስራት የሚሞክሩ ኃይሎች መበራከትን ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁም። ጠቅላይ ሚኒስትር ዶክተር አብይ አህመድ በዘመቻ ለህብረ ብሔራዊ አንድነት አስተዋጽኦ ላበረከቱት ዘመቻ መገናኛ ብዙኃንና የኪነ ጥበብ ባለሙያዎች እውቅና በሰጡበት ወቅት እንዳስታወቁት በአሁኑ ወቅት ትልቁን መርከብ አፍርሰን የራሳችንን ጀልባ መስራት አለብን የሚሉ ሰዎች ናቸው ችግር የፈጠሩት። አሸባሪ ህወሓት ጀልባውን ሳይሆን መርከቡን እንዲይዘው ፈቅደን ሰጥተነው ነበር ያሉት ጠቅላይ ሚኒስትሩ መርከቡ ላይ ተቀምጦ አንድ ቀን መርከቡ ሲፈርስ ጀልባ ያስፈልገኛል ብሎ ዝግጅት ያደርግ ነበረ። ይሁንና መርከቡ አልፈረሰም፣ ጀልባውና ተሳፋሪዎቹ ግን ፈርሰዋል። ከዚህ መማር ያለብን መርከቡን ማጠንከር ማጽናት እንጂ መርከብ ላይ ተቀምጠን ጀልባ ስለመስራት ማሰብ ማነስ መሆኑ ነው። ማነስ ደግሞ ሽንፈትን ያስከትላል ሲሉ ተናግሯል። ከፊታችን ያለው ውቅያኖስ ይዞት እየመጣ ያለውን ማዕበል በጀልባ አቅም የምንወጣው አይደለም። መርከቡ ራሱ መጠንከር መታደስ ካልቻለ ማዕበሉ ከፍተኛ ነውና በጀልባ ለመጓዝ የሚያስቡ ሰዎች ጉዞውን ቢጀምሩትም አይጨርሱትም። በመርከብ መጓዝ ያሰቡት ከፊታቸው ያለውን ነውጥ መሻገር ይችላሉ። ለልጆቻችን የላቀች ሀገር መተኮ ከፈለግን ጀልባውን ሳይሆን መርከቡን በጋራ እናጠናክረው። ሁላችንም በተሰበሰብንበት አንድ ሰው ብርጭቆውን እንኳን አንስቶ ቢወረውር ሊያውከን ይችላል ሲሉ አሁንም ብዙ ውዥንብሮች እንዳሉ ይደመጣል። በውጊያው በችግሩና በመከራ ያልነበሩ ሰዎች አዳዲስ መከራዎች እንዲበራከቱ አሁንም ይቀሰቅሳሉ። ሰላም ግን ከፍተኛ ትዕግስት፣ ጥረትና ብልሃት ይጠይቃል ብለዋል። እኛ ከርኅራኄያችን ሆነ ከዘላቂ ጥቅማችን አንጻር እያሰብን በምንሰራው ሁሉ የኢትዮጵያን አንድነትና ፍላጎት የሚቃረን ስራ እንዳልሰራን መጠንቀቅና ማረጋገጥ ይኖርብናል ብሏል ዶክተር አብይ። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን አሁን ያዝንላችሁ መረጃ ይሄንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።